በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘፍጥረት ምዕራፍ 11። የዓለም ሁሉ ቋንቋ አንድ ንግግሩም አንድ ነበረ። እንዲህም ሆነ፣ ከምስራቅም ተነስተው በሄዱ ጊዜ በሰናዖር ምድር አንድ ሜዳ አገኙ፣ በዚያም ተቀመጡ። እርስ በርሳቸውም ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡባቸውም እንደ ድንጋይ ጭቃቸውም እንደ ዝፍት ሆነላቸው። እርስ በርሳቸውም ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ፊት ሁሉ ላይ ሳንበተን ስማችንን እናስጠራው ተባባሉ። እግዚአብሔርም የሰዎች ልጆች የሰሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ መስራትን አይተውም። ኑ እንውረድ፣ አንዱ የሌላውን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። እግዚአብሔርም ቋንቋቸውን ለያየ፣ ከዚያም በምድር ፊት ሁሉ ላይ በተናቸው። ከዚያም በኋላ ከተማይቱንና ግንቡን መስራትን ተዉ። ስለዚህም ስሟ ባቢሎን ተባለ፣ እግዚአብሔር በዚያ የምድር ቋንቋ ሁሉ ደባልቋልና። ከዚያም እግዚአብሔር በምድር ሁሉ ፊት ላይ እነርሱን በትኗቸዋል። የሴም ትውልድ ይህ ነው። ሴም ከጥፋት ውሃ በኋላ በሁለተኛው ዓመት አርፋክስድን በወለደ ጊዜ የ100 ዓመት ሰው ነበረ። ሴምም አርፋክስድን ከወለደ በኋላ 500 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተም። አርፋክስድም 135 ዓመት ኖረ፣ ቃይናንንም ወለደ። አርፋክስድም ቃይናንን ከወለደ በኋላ 440 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተም። ቃይናንም 130 ዓመት ኖረ። ሳላንም ወለደ። ቃይናንም ሳላን ከወለደ በኋላ 430 ዓመት ኖረ፣ ወንዶችንም ሴቶችንም ልጆች ወለደ፣ ሞተም። ሳላም 130 ዓመት ኖረ፣ ኤቦርንም ወለደ። ሳላም ኤቦርን ከወለደ በኋላ 430 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተም። ኤቦርም 134 ዓመት ኖረ፣ ፋሌቅንም ወለደ። ኤቦርም ፋሌቅን ከወለደ በኋላ 430 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተም። ፋሌቅም 130 ዓመት ኖረ፣ ራግውንም ወለደ። ፋሌቅም ራግውን ከወለደ በኋላ 209 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተም። ራግውም 132 ዓመት ኖረ፣ ሴሮህንም ወለደ። ራግውም ሴሮህን ከወለደ በኋላ 207 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተም። ሴሮህም 130 ዓመት ኖረ፣ ናኮርንም ወለደ። ሴሮህም ናኮርን ከወለደ በኋላ 200 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተም። ናኮርም 109 ዓመት ኖረ። ታራንም ወለደ። ታራንም ከወለደ በኋላ ናኮር 129 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተም። ታራም 100 ዓመት ኖረ። አብርሃምንና ናኮርን አራንንም ወለደ። አራንም ሎጥን ወለደ። አራንም በተወለደባት ሀገር በከለዳውያን ምድር በአባቱ በታራ ፊት ሞተ። አብርሃምና ናኮርም ሚስቶችን አገቡ። የአብርሃም ሚስት ስሟ ሶራ ነው። የናኮር ሚስት የአራን ልጅ ሚልካ ናት። አራንም የሚልካና የዮስካ አባት ነው። ሶራም መካን ነበረች፣ ልጆችም አልነበሯትም። ታራም ልጁን አብርሃምን የልጅ ልጁን የአራንን ልጅ ሎጥን የልጁንም የአብርሃምን ሚስት ምራቱን ሶራን ወሰደ። ከእርሱም ጋር ወደ ከነዓን ምድር ይሄዱ ዘንድ ከከለዳውያን ምድር አወጣቸው። ወደ ካራንም መጡ፣ በዚያም ተቀመጡ። ታራም በካራን ምድር የኖረበት ዘመን 205 ዓመት ሆነ። ታራም በካራን ሞተ። ኦሪት ዘፍጥረት ምዕራፍ 12። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህም ከአባትህም ቤት ተለይተህ ውጣ፣ እኔ ወደማሳይህም ምድር ሂድ። ታላቅ ሕዝብም አድርግሃለሁ፣ እባርክሃለሁ፣ ስምህንም ከፍ ከፍ አድርጋለሁ፣ ቡሩክም ትሆናለህ። የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ 75 ዓመት ሆኖት ነበረ። አብርሃምም ሚስቱን ሶራንና የወንድሙን ልጅ ሎጥን ያገኙትን ከብት ሁሉና በካራን ያገኟቸውን ሰዎች ይዞ ወደ ከነዓን ምድር ለመሄድ ወጣ። ወደ ከነዓን ምድር ገቡ። አብርሃምም እስከ ሴኬም ስፍራ እስከ ታላቁ ዛፍ ድረስ በዚያች ምድር አለፈ። የከነዓን ሰዎችም በዚያን ጊዜ በዚያች ምድር ነበሩ። እግዚአብሔርም ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጣለሁ አለው። አብርሃምም ለእርሱ ለተገለጠለት ለእግዚአብሔር በዚያ መሠዊያን ሠራ። ከዚያም በቤቴል ምስራቅ ወዳለው ተራራ ወጣ።
በዚያም ቤቴልን ወደ ምዕራብ ጋይን ወደ ምስራቅ አድርጎ ድንኳኑን ተከለ። በዚያም ለእግዚአብሔር መሠዊያን ሠራ፣ የእግዚአብሔርንም ስም ጠራ። አብርሃምም ከዚያ ተነሳ፣ እየተጓዘም ወደ አዜብ ሄደ፣ በዚያም ኖረ። በምድርም ረሃብ ሆነ። አብርሃምም በዚያ በእንግድነት ይቀመጥ ዘንድ ወደ ግብፅ ወረደ፣ በምድር ራብ ጠንቶ ነበርና። እንዲህም ሆነ፣ አብርሃም ወደ ግብፅ ለመግባት በቀረበ ጊዜ ሚስቱን ሶራን እንዲህ አላት፣ አንቺ መልከ መልካም ሴት እንደሆንሽ እነሆ እኔ አውቃለሁ። የግብፅ ሰዎች ያዩሽ እንደሆነ ሚስቱ ናት ይላሉ፣ እኔንም ይገድሉኛል፣ አንቺንም በሕይወት ይተውሻል። እንግዲህ በአንቺ ምክንያት መልካም ይሆንልኝ ዘንድ ስለ አንቺም ነፍሴ ትድን ዘንድ እህቱ ነኝ በይ። እንዲህም ሆነ፣ አብርሃም ወደ ግብፅ በገባ ጊዜ የግብፅ ሰዎች ሴቲቱን እጅግ ውብ እንደሆነች አዩ። የፈርዖንም አለቆች አዩአት፣ በፈርዖንም ፊት አደነቋት። ወደ ፈርዖን ቤትም ወሰዷት። ለአብርሃምም ስለ እርሷ መልካም አደረጉለት። ለእርሱም በጎችም በሬዎችም አህዮችም በቅሎችም ወንዶችና ሴቶች ባሪያዎችም ግመሎችም ነበሩት። እግዚአብሔርም በአብርሃም ሚስት በሶራ ምክንያት ፈርዖንንና የቤቱን ሰዎች በታላቅ መቅሰፍት መታ። ፈርዖንም አብርሃምን ጠርቶ አለው፣ ይህ ያደረክብኝ ምንድን ነው? እርሷ ሚስትህ እንደሆነች ለምን አልገለጥህልኝም? ለምንስ እህቴ ናት አልክ? ለእኔ ሚስት ትሆነኝ ዘንድ ወስጃት ነበር። አሁንም እነኋት ሚስትህ በፊትህ ናት፣ ይዘሃትም ሂድ። ፈርዖንም ሰዎቹን ስለ አብርሃም አዘዘ፣ እርሱንም ሚስቱንም የነበረውንም ሁሉ ሸኟቸው። ኦሪት ዘፍጥረት ምዕራፍ 13። አብርሃምም ከግብፅ ወጣ፣ እርሱና ሚስቱ ለእርሱ የነበረውም ሁሉ፣ ሎጥም ከእርሱ ጋር ወደ አዜብ ወጡ። አብርሃምም በከብት በብርና በወርቅ እጅግ በለጸገ። ከአዜብ ባደረገው በጉዞውም ወደ ቤተል ሄደ። ያም ስፍራ አስቀድሞ በቤቴልና በጋይ መካከል ድንኳን ተክሎበት የነበረው ነው። ስፍራውም አስቀድሞ መሠዊያ የሠራበት ነው። በዚያም አብርሃም የእግዚአብሔርን ስም ጠራ። ከአብርሃም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳኖችም ነበሩት። በአንድነትም ይቀመጡ ዘንድ ምድር አልበቃቸውም፣ ንብረታቸው ብዙ ነበርና። ስለዚህም በአንድነት ይቀመጡ ዘንድ ምድር አልበቃቻቸውም። በአብርሃምና በሎጥ መንጎች ጠባቆች መካከልም ጠብ ሆነ። በዚያ ዘመን ከነዓናውያንና ፌርዛውያን በዚያች ምድር ተቀምጠው ነበር። አብርሃምም ሎጥን አለው፣ እኛ ወንድማማች ነንና በእኔና በአንተ በእረኞቼና በእረኞችህ መካከል ጠብ አይሁን። እነሆ ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምንሃለሁ። አንተ ወደ ግራው ብትሄድ እኔ ወደ ቀኝ እሄዳለሁ፣ አንተም ወደ ቀኙ ብትሄድ እኔ ወደ ግራ እሄዳለሁ። ሎጥም ዓይኖቹን አነሳ፣ በዮርዳኖስ ዙሪያ ያለውንም አገር ሁሉ ውሃ የሞላበት መሆኑን አየ። እግዚአብሔር ሰዶምንና ገሞራን ከማጥፋቱ አስቀድሞ እስከ ሴጎር ድረስ እንደ እግዚአብሔር ገነትና እንደ ግብፅ ምድር እንደነበረ አየ። ሎጥም ለራሱ በዮርዳኖስ ዙሪያ ያለውን ሀገር ሁሉ መረጠ። ሎጥም ወደ ምስራቅ ተጓዘ፣ አንዱም ከሌላው እርስ በርሳቸው ተለያዩ። አብርሃም በከነዓን ምድር ተቀመጠ፣ ሎጥም በጎረቤት ሕዝቦች ከተማ ተቀመጠ። ድንኳኑንም በሰዶም ተከለ። የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ። ሎጥ ከተለየው በኋላም እግዚአብሔር አብርሃምን አለው፣ ዓይንህን አንሳና አንተ ካለህበት ስፍራ ወደ መስህና ወደ አዜብ፣ ወደ ምስራቅና ወደ ምዕራብ እይ። የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁና፣ ዘርህንም እንደ ባሕር አሸዋ አደርጋለሁ። የባሕር አሸዋን ይቆጥር ዘንድ የሚችል ሰው ቢኖር ዘርህ ደግሞ ይቆጠራል። ተነሳ፣ በምድር በርዝመቷም በስፋቷም ዙር፣ እርሷን ለአንተና ለዘርህ ለዘላለም እሰጣለሁና። አብርሃምም ድንኳኑን ነቀለ፣ መጥቶም በኬብሮን ባለው የመምሬ ዛፍ ተቀመጠ። በዚያም ለእግዚአብሔር መሠዊያን ሠራ። ኦሪት ዘፍጥረት ምዕራፍ 14። በሰናዖር ንጉሥ በአሚሮፌል፣ በእላሳር ንጉሥ በአርዮክ፣ በኤላም ንጉሥ በኮሎዶጎሞር፣ በአሕዛብ ንጉሥ በቴሮጋል ዘመን እንዲህ ሆነ። ከሰዶም ንጉሥ ከባላ፣ ከገሞራ ንጉሥ ከበርሳ፣ ከአዳማ ንጉሥ ከሰናአር፣ ከሲባዮ ንጉሥ ከሲምቦር፣ ሴጎር ከተባለች ከባላ ንጉሥም ጋር ጦርነት አደረጉ። እነዚህ ሁሉ በኤሌቄን ሸለቆ ተሰብስበው ተባበሩ። ይኸውም የጨው ባህር ነው። 12 ዓመት ለኮሎዶጎሞር ተገዙ። በ13ኛውም ዓመት አመፁ። በ14ኛውም ዓመት ኮሎዶጎሞርና ከእርሱ ጋር የነበሩት ነገሥታት መጡ። ራአይትን በአስጣሮት ቃርናይም ከእነርሱም ጋር ጽኑዓን ሰዎችንና ኦሚዮስን በሴዊ ከተማ ገደሏቸው። በሴይር ተራራዎች ያሉ የኬሬዎስ ሰዎችንም በበረሃ አጠገብ እስካለችው እስከ ፋራን ዛፍ ድረስ መቷቸው። ተመልሰውም ቃዴስ ወደ ተባለች ወደ ፍርድ ምንጭ መጡ። የአማሌቅን አለቆች ሁሉና በአሳሶን ታምር የሚኖሩ አሞራውያንንም ገደሏቸው። የሰዶም ንጉሥና የገሞራ ንጉሥ፣ የአዳማ ንጉሥና የሴባዮን ንጉሥ፣ ሴጎር የተባለች የባላቅ ንጉሥም ወጡ። እነዚህ ሁሉ በጨው ሸለቆ በእነሱ ላይ ለሰልፍ ወጡ። ከኤላም ንጉሥ ከኮሎዶጎሞር፣ ከአሕዛብ ንጉሥ ከቴሮጋል፣ ከሰናወር ንጉሥ ከአሜሮፌል፣ ከእላሳር ንጉሥ ከአርዮክ ጋር ተጋጠሙ። እነዚህ አራቱ ነገሥታት ከአምስቱ ነገሥታት ጋር ተዋጉ። ያም የጨው ሸለቆ የዝፍት ጉድጓዶች ነበሩበት። የሰዶም ንጉሥና የገሞራ ንጉሥም ሸሹና በዚያ ወደቁ። የቀሩትም ወደ ተራራማው አገር ሸሹ። የሰዶምንና የገሞራን ፈረሶች ሁሉ ስንቃቸውንም ሁሉ ይዘው ሄዱ። እነርሱም የአብርሃምን የወንድም ልጅ ሎጥንና ገንዘቡን ይዘው ሄዱ። እርሱ በሰዶም ይኖር ነበርና። ካመለጡትም አንድ ሰው መጣ፣ ለዕብራዊው ለአብርሃምም ነገረው። እርሱም የኤስኮል ወንድምና የአውናን ወንድም በሆነ በአሞራዊው የመምሬ ዛፍ ይኖር ነበር። እነዚያም ከአብርሃም ጋር ቃል ኪዳን ገብተው ነበር። አብርሃምም የወንድሙ ልጅ ሎጥ እንደተማረከ በሰማ ጊዜ ወገኖቹንና ቤተሰቦቹን ሁሉ ቆጠራቸው። እነርሱም 318 ሆኑ። እስከ ዳን ድረስ ተከትሎ አሳደዳቸው። እርሱም ከብላቴኖቹ ጋር በሌሊት ደረሰባቸው፣ መታቸውም። በደማስቆ ግራ እስካለችውም እስከ ሆባ ድረስ አሳደዳቸው። የሰዶምን ፈረሶች ሁሉ አስመለሰ። ደግሞም የወንድሙን ልጅ ሎጥንና ንብረቱን ሴቶችንና ሕዝቡንም አስመለሰ። ኮሎዶጎሞርንና ከእርሱ ጋር የነበሩትን ነገሥታት ወግቶ ከተመለሰም በኋላ የሰዶም ንጉሥ የንጉሥ ሜዳ በሆነ በሴዊ ሸለቆ ሊቀበለው ወጣ። የሳሌም ንጉሥ መልከ ጼዴቅም እንጀራንና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበረ። አብርሃምንም ባረከው። አብርሃም ሰማይንና ምድርን ለፈጠረ ለልዑል እግዚአብሔር የተባረከ ነው። ጠላቶችህን በእጅህ የጣለልህ ልዑል እግዚአብሔር ቡሩክ ነው አለው። አብርሃምም ከሁሉ አስራትን ሰጠው። የሰዶም ንጉሥም አብርሃምን ሰዎቹን ስጠኝ፣ ፈረሶቹን ግን ላንተ ውሰድ አለው። አብርሃምም የሰዶሙን ንጉሥ አለው፣ ሰማይንና ምድርን ወደ ፈጠረ ወደ ልዑል እግዚአብሔር እጄን ከፍ አደርጋለሁ። አንተ አብርሃምን ባለጠጋ አደረግኩት እንዳትል፣ ከአንተ ገንዘብ ሁሉ ፈትልም ቢሆን የጫማ ማዘቢያም ቢሆን እንዳልወስድ፣ ብላቴኖች ከበሉት እህልና ከኔ ጋር ከመጡት ድርሻ በቀር አውናን ኤስኮልም መምሬም እነርሱ ድርሻቸውን ይውሰዱ። ኦሪት ዘፍጥረት ምዕራፍ 15። ከዚህም ነገር በኋላ የእግዚአብሔር ቃል በራእይ ወደ አብራም መጣ እንዲህ ሲል፣ አብራም ሆይ አትፍራ፣ እኔ ጋሻ እሆንሃለሁ፣ ዋጋህም በእኔ ዘንድ እጅግ ብዙ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እነሆ ልጅ ሳልወልድ እሞታለሁ። የቤቴም ወራሽ ከዘመዴ ወገን የሚሆን የደማስቆ ሰው የማሴቅ ልጅ ይህ ኢያዕብር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ የዘመዴ ልጅ እርሱ ይወርሰኛል አለ። ያን ጊዜም የእግዚአብሔር ቃል ወደ አብርሃም እንዲህ ሲል መጣ። እርሱ አይወርስህም፣ ነገር ግን ከአብራክህ የሚወጣው እርሱ ይወርስሃል። ወደ ሜዳም አወጣውና ወደ ላይ ወደ ሰማይ ተመልከት፣ ልትቆጥራቸው ትችል እንደሆነ ከዋክብትን ቁጠራቸው፣ ዘርህም እንደዚሁ ነው አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ይህችን ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ምድር ያወጣሁህ አምላክህ እግዚአብሔር እኔ ነኝ አለው። አቤቱ እግዚአብሔር ሆይ እንደምወርሳት በምን አውቃለሁ አለው። እርሱም አለው የ3 ዓመት ላም፣ የ3 ዓመት ፍየልም፣ የ3 ዓመት በግም፣ ዋኖስም ርግብም አምጣ። እኒህንም ሁሉ አምጥተህ ከሁለት ከሁለት ቁረጣቸው፣ ወፎችን ግን አትቁረጣቸው። እንዲሁም እነዚህን ሁሉ ወሰደለት፣ በየሁለትም ከፈላቸው። የተከፈሉትንም በየወገኑ ትይዩ አደረጋቸው። ወፎችን ግን አልቆረጣቸውም። አሞራዎችም በተቆረጠው ሥጋቸው ላይ ወረዱ። አብርሃምም በእነርሱ ዘንድ ተቀምጦ አባረራቸው። ፀሐይም በገባ ጊዜ በአብርሃም ድንጋጤ መጣበት፣ እነሆም የሚያስፈራ ጽኑ ጨለማ መጣበት። እግዚአብሔርም አብርሃምን አለው፣ ዘርህ ለእነርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። 400 ዓመታትም ባሪያዎች አድርገው ይገዟቸዋል፣ ያሰቃዩአቸዋል፣ ያስጨንቋቸዋልም። ደግሞም የሚያሰቃዩአቸውን እኔ እፈርድባቸዋለሁ። ከዚህም በኋላ ከብዙ ገንዘብ ጋር ወደዚህ ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ በመልካም ሽምግልናም ትቀበራለህ። በአራተኛው ትውልድ ግን ወደዚህ ይመለሳሉ፣ እስከ ዛሬ ድረስ የአሞራውያን ኃጢአት አልተፈጸመምና። እንዲህም ሆነ፣ ፀሐይም በገባ ጊዜ ነበልባል መጣ፣ የእሳት መብራትና የሚጤስ ምድጃም መጣ። በዚያም በተከፈለው መካከል አለፈ። በዚያችም ቀን እግዚአብሔር ለአብርሃም ተስፋ ያደረገለት ቃል ኪዳን ተስፋ ያደረገለትን ቃል ኪዳን አጸና። እንዲህም አለው፣ ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለዘርህ እሰጣታለሁ። ቀኔዎሳውያንን፣ ቄኔዜዎሳውያንን፣ ቄኔሚሎሳውያንን፣ ኬጤዎናውያንንም፣ ፌርዜዎናውያንንም፣ ፈራዮናውያንንም፣ አሞሬዎናውያንንም፣ ከናኔዎናውያንንም፣ ጌርጌሴዎናውያንንም፣ ኢያቡሴዎናውያንንም ይላል። ምዕራፍ 16 ይቀጥላል። ረድኤተ እግዚአብሔር አይለየን።